بسم الله الرحمن الرحيم. الحمد لله رب العالمين. أشهد أن لا إله إلا الله وحده لا شريك له، أشهد أن محمدا عبده ورسوله وصفيه ونبيه، صلوات ربي وتسليماته عليه إن شاء الله. أما بعد، የዛሬው ደርሳችን ሱረት አልቃሪዓ ሱረት አልቃሪዓን አስመልክቶ ይሆናል ማለት ነው ኢንሻአላህ። ሱረት አልቃሪዓ ወሂየ መኪያ፣ በመካ ከወረዱ ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከሀጀሩ በኋላ ከወረዱ ሱራዎች ነው። በይነ የደይ ሱራ፣ ከሱራው በስተፊት ወደ ቅራቱ ከመግባታችን በፊት አንዳንድ የሆነ ስለ ሱራው ማለት ነው አንዳንድ ነገሮችን ብንል ጥሩ ነውና እንደተለመደው ሱረት አልቃሪዓ የቂያማን አሕዋል ለሰዎች አላህ ሱብሓነሁ ወተዓላ ያስረዳበት ነው ማለት ነው። የቂያማን አሕዋል ያስረዳበት ነው። ቅያማ ምድር ላይ ሆነን ማለት ነው ቅያማን መፍራታችን የቅያማን ሁኔታ ማሰባችን ለምን ይረዳናል ቢባል ስራችንን እንድናስተካክል ይረዳል። ለዚህ ነው አላህ ሱብሓነሁ ወተዓላ ሁሉም ሰው አይረዳውም የአኺራን ጉዳይ፣ የአላህን እውነተኝነትና አላህ ሱብሓነሁ ወተዓላ ለባሪያዎቹ ያዘጋጀውን መልካምም ጸጋም ይሁን ቅጣቱን ያመነ ሰው ነው ስለ አኺራ በደንብ የሚያምነው። ለዚህም አላህ ወአንዚር ቢህ አለዚነ የኻፉነ አን ዩሕሸሩ ኢላ ረቢሂም አለ። ወአንዚር ቢህ አይ ቢልቁርአን፣ በቁርአን ሰዎችን አስጠንቅቃቸው ያ ሙሐመድ አለ። ሰለዋቱ ረቢ ወተስሊማቱሁ ዐለይሂ፣ ሰዎችን በቁርአን አስጠንቅቃቸው። የትኞቹን ሰዎች? አለዚነ የኻፉነ አን ዩሕሸሩ ኢላ ረቢሂም፣ ነገ ጌታችን ፊት እንቆማለን ብለው ያመኑትን ሰዎች እነሱ ናቸው። ስለ አኺራም ሲነገራቸው እውነት አላህ ፊት ምን ይዤ እቀርባለሁ? ምን ይዤ ነው የምሄደው? እውነት አሁን የያዝኩት ነገር እኔ እንደው አላህ ፊት ብቀርብ ያዋጣኛል፣ ያድነኛል ብለው የሚፈሩ እነሱ ስለሆኑ አላህም እነዚያን ሰዎች ነው የከሰሰው። እነሱን ነው ቁርአን ልቡ ላይ በሽታ ላለበት ሰው በሽታ ነው የሚጨምረው። ልቡን ለእስላም ክፍት ያደረገን ሰው ነው ስለ አኺራ የሚነገረው፣ ስለ ማንኛውም ነገር ይነገረው፣ ያ ሰው ምን ይሆናል? ይመከርበታል፣ ይመከርበታል። ለዚህ ነው አለዚነ የኻፉነ አን ዩሕሸሩ ኢላ ረቢሂም ለይሰ ለሁም ወልዩን ወላ ሸፊዕ። የቂያም ቀን አጋዥ የለ፣ ሽማግሌ የለ ከአላህ ጋር የሚያስታርቅ፣ ሰውየውና ስራው ብቻ ነው አላህ ፊት የሚቆሙት፣ ሰውየውና ስራው ብቻ። ለዚህም ይሄንን ቀን በጣም የሚፈሩ ሰዎችን አላህ ስለ አኺራ ንገራቸው፣ ስለ አኺራ ንገራቸው። አኺራ ማለት ከባድ ነው ቀኑ። ለዚህ ነው ሙእሚኖች ምን ያደርጉታል አሉ ያንን ቀን የኻፉነ የውማ አለ አላህ፣ ያኒ አብሀመሁ አሉ ዑለሞች፣ የውምን ይፈራሉ አለ። ያንን ቀን አላህ ፊት ብቻቸውን የሚቆሙበትን ቀን በጣም ይፈሩታል። ምን ብለን መልስ እንሰጣለን ለምንጠየቀው ጥያቄ ሁሉ? ሂሳብ ነው እንግዲህ አላህ ፊት የሚቆመው ለሂሳብ ነው። የውመ የቁሙ ናሱ ሊረቢል ዓለሚን፣ ለዓለማት ጌታ ፊት ሲቆሙ የሚጠየቁት ጥያቄ አለ። በየአንዳንዱ ነገር ይጠየቃል። ኢዘን ጀዋብ ያስፈልገዋል። ያ ቀን ከጥያቄው በፊት ያለውን ሀውልና ያለውን ኸውፍ፣ ፍራቻ፣ ድንጋጤ፣ መዋለል እሱን ይገልጻል በየቦታው። ተው እንዲህ ያለ ከባድ ቀን አለ ይላል። ተዘጋጁ፣ ለዚህ ቀን ተዘጋጁ፣ ለዚህ ቀን ስራ ስሩ እያለ ይነግራል። እዚህም ሱራ ላይ የዚያን ቀን ገና ቅያማው እንደተሰበረ ሰዎች ቅያማው የቆመ ዕለት የሚያሳዩትን ሁኔታ ነው የሚገልጸው በሱረቱል ቃሪዓ መጀመሪያ ላይ። ያ ሁኔታ ከተገለጸ በኋላ ደግሞ ያው እዛው አይቀሩም፣ እንደሚታወቀው እዛው አይቀሩም። እዛ መዋለል ላይ የሆነ ያህል ጊዜ ዋለው ደክመውና ተአብ ውስጥ ገብተው በሙቀት ተቃጥለው ከዚያ በኋላ ደግሞ የእቲ ላሁ ሊልፈስል ዐለል ቀዳ፣ ሰዎች መካከል አላህ ሊፈርድ ይመጣል፣ ይፈርዳቸዋል። ፈሪቁን ፊል ጀነት ወፈሪቁን ፊ ሰዒር ይባላል። ግማሹ ወደ ጀነት ማለት ነው፣ ግማሹ ደግሞ ወደ ጀሀነም የሚወርድበትን ብይንና የመጨረሻውን ቀዳ ፍርድ ያገኛል። ፍርድ ካገኘ በኋላ ደግሞ ሱብሓነላህ ያ ፍርድ እንዴት እንደተወሰነና ለማን ምን እንደተወሰነለት እንግዲህ በዚህ ገልጾ ሱራው ያበቃል ማለት ነው። ቅያማ ብዙ ነገሮች ውስጡ ያዘለ ነው። ብዙ ነገሮች ውስጡ ያዘለ ነው። ቢየውሚል ቂያማ አው ቢየውሚል አኺራ ማመን ሲባል ይላሉ እንደምናውቀው ከአምስቱ ወይም ከስድስቱ የእምነት መሰረቶች ውስጥ አንዱ ነው በመጨረሻው ቀን ማመን። ውስጡ ግን ይላሉ ሚን ዓለም አልበርዘኽ አንስቶ ኢላ አን የድኹለ አልጀነተ አው ናር፣ አንድ ሰው ከዓለም አልበርዘኽ አንስቶ፣ ዓለም አልበርዘኽ የምንለው ከሞተበት ለሕዛ አንስቶ ቅያማ እስኪቆም ድረስ ያለው ጊዜ ዓለም አልበርዘኽ እንለዋለን። የበርዘኽ ጊዜ ነው። ይሄ በርዘኽ አላህ ቀብር ውስጥ ቅጣትም ከሆነ የሚቀጣበት፣ ጸጋም ከሆነ ጸጋውን የሚውልበት ጊዜ ነው። በምን መልክ እንዴት ሰውየው ሰውነቱ እየበሰበሰ ነው፣ እንዲህ የሆነ ነው የማንለው የተለየ አይነት ህይወት ነው፣ ዓለም ነው። አላህ ያዘጋጀው የተለየ ዓለም እንዳዘጋጀ ተናግሯል። ከምናውቀው የተለየ እኛ ሊወሰፍልን የማይችል እኛ የሚገለጽልን አንድ ነገር ብቻ ነው። ምን ቀብር ውስጥ ቅጣትም ሆነ ነዒም እንዳለ ተነግሮናል። ከአካላችን ጋር የተያያዘ ቢሆን ከሩሓችን ጋር የተያያዘ ያ አለ። ባለፈው ያየነው ማለት ሱረት አተካሱር ላይ በተወሰነ መልኩ አይተነው ይሄድ ነው ማለት። ከዚያ በኋላሳ ቢባል ቅያማ ቆሞ ሰዎች ሰው ፊት አላህ ፊት ይቆማሉ። አላህ ፊት ከቆሙ በኋላ ፍርድ ይሰጣቸዋል። ይሄ ፍርድ ከሁለት አንዱ ነው። እንግዲህ ሁሉም እዚህ ዱንያ ላይ የዘራውን ያገኛል፣ እዚህ ዱንያ ላይ የዘራውን ያጭዳል ማለት ነው። ዱንያ ላይ ምንድን ነው የዘራው፣ በምን ኻቲማውን ጨረሰ የሚለው ነገር እንግዲህ አላህ ሱብሓነሁ ወተዓላ አዋቂ የሆነ ጌታ ነው። ዩሓሲቡ ኩለ ዐብድ፣ ማንኛውንም ባሪያ አላህ ይተሳሰበዋል። ተሳስቦት የመጨረሻ ውጤቱ ምን ይሆናል? ጀሀነም ወይም ጀነት ይሆናል። ቁርአን ላይ ይሄን እንዳስቀመጠው በተጓዳኝ በርካታ ቦታ ይገልጻልና እስኪ ዛሬ በዚህ ሱሪያ ላይ ማለት ነው የምናየው ስለ ሀውል አኺራ የቅያማ ቀን የሚፈጠረውን ድንጋጤና ከባድ የሆነ መወዣበር አንዱ እሱ ነው የሚነገረን ማለት ነው። ለዚያ ቀን መዘጋጀት ይፈልጋል። እንዲሁም ደግሞ የመጨረሻው ቀዳ ሲደረግ ደግሞ ወይም ሲፈረድለት አንድ አካል ወዴት እንደሚሄድና የተፈረደለት ነገር ጀሀነም ከሆነ ምን ያህል ከባድ እንደሆነ፣ ጀነት ከሆነ ምን ያህል አስደሳች እንደሆነ ያንን በጥቂቱ ነካ ያደርጋል ማለት ነው። ኢንሻአላህ ነዋስል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. القارعة ما القارعة وما أدراك ما القارعة. يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش. فأما من ثقلت موازينه فهو في عيشة راضية. وأما من خفت موازينه فأمه هاوية. وما أدراك ما هي نار حامية.
ሱረቱል ቃሪዓ ወሂየ መኪያ ከማ አስለፍና ከመካ ሱራዎች የምትቆጠር ሱራ ናት። አልቃሪዓ ምንድነው? ቃሪዕ ካልን አልቃሪዓቱ ሂየ እስሙን ሚን አስማኢ የውሚል ቂያማ፣ ከቅያም ቀን ስሞች ውስጥ አንዱ ነው ቃሪዓ። የቅያማ ቀን እንደምታውቁት አላህ ስብሓነሁ ወተዓላ በተለያየ ሁኔታና በተለያየ ገጽታ የተለያየ ስም ሰጥቶታል። ለቅያማ ቀን የተለያየ አይነት ስም ሰጥቶታል እንደየ ሁኔታው። ለምሳሌ አንድ ቦታ ላይ ሐቃ ይለዋል፣ ሌላ ቦታ ላይ ሳኻ ብሎ ይጠራል፣ ሌላ ቦታ ላይ ጣማ ይለዋል የቅያማን ቀን፣ ሌላ ቦታ ላይ ቃሪዓ። ከምንድን ነው ይሄ ሁሉ ስም የተሰጠው ይባል? ከባህሪው ነው፣ ከቀኑ ባህሪ። የቀኑ ባህሪ በተለያየ መልክ የተለያየ አይነት አደጋዎች ጣማ ነው አለ። በጣም ከፍተኛ የሆነ ሰዎችን ድብልቅልቅ የሚያደርግ አደጋ ስለሆነ ቀኑ። ወከዛሊከ ቃሪዓ ነው አለ እዚህ ቦታ ላይ የቅያማን ቀን ሊአነሃ ተቅረዑ ቁሉበ ናስ ያለ የሰዎችን ልብ በድንጋጤ የሚፈነክት ነው፣ በድንጋጤ የሚያንኳኳ ነው። ቀረዕ አልባበ ይባላል፣ ቤቱን አንኳኳ ለማለት። የሰዎችን ቀልብ በጣም በድንጋጤ የሚያንኳኳ ስለሆነ ቃሪዓ ነው የቅያማን ቀን። ሊአነሃ ተቅረዕ ቁሉበ ናሲ ቢልፈዛዕ፣ በከፍተኛ ድንጋጤ የሰዎችን ቀልብ ፍንክትክት ያደርጋል፣ ያንኳኳል። ለዚህም አላህ ስብሓነሁ ወተዓላ ቃሪዓ ብሎ ጠራው ያንን ቀን ሰዎች በጣም ስለሚደነግጡበት ማለት ነው። በጣም ከፍተኛ ድንጋጤ ስለሚያሳድሩ ማለት ነው። አላህ ምን አለ? አልቃሪዓ መልቃሪዓ፣ ቃሪዓ ናት አለና ቃሪዓ እኮ እንደማለት ነው። መልቃሪዓ ይሄ ብቻውን አንድ አረፍተ ነገር ነው። መልቃሪዓ ቃሪዓ ምንድን ነው? ስለዚህ የምታውቀው ነገር አለ ነው ለረሱል ሰለላሁ ዐለይሂ ወሰለም ጥያቄው። ቃሪዓ ምንድን ነው? ስለ ቃሪዓ የምታውቀው ነገር አለ? ስለ ቂያማ፣ ስለዚያች የሰዎችን ልብ ቀልብ የምታንኳኳ በድንጋጤ ስለዚያች ቀን የምታውቀው ነገር አለ ወይ? ማታውቅ ከሆነ እኛ እንንገርህ፣ እኛ እንንገርህ። ይሄ ምንድን ነው ቢባል ሊተፍኺሚ ወሊተዕዚም አላህ ስብሓነሁ ወተዓላ በጥያቄ መልክ አንድን ነገር ሲጠይቅ ያንን ነገር ለማክበድ ነው። ከፍተኛ ቦታ እንዲሰጠው፣ ከፍተኛ ክብደት እንዲሰጠው። ቃሪዓ እኮ ማለት እንዲህ ነው ሳይል መናገር ይችላል። አላህ ግን ምን እንደሆነ ታውቃለህ ብሎ ሲጠይቅ አላቅም ብሎ ባሪያው ቀልቡን አነሳስቶ እንዲጠብቅ ነው። ለነገሩ ክብደት ሰጥቶ ታዕዚምና ተፍኺም ሰጥቶ እንዲያደምጥ ነው። ጆሮውን ሊያስከፍት ማለት ነው። ለምንድን ነው ይሄ ሁሉ ቃል አጋኖ? ለምንድን ነው ይሄ ሁሉ አጋኖና የነገሩን ክብደት በጣም አግንኖ ለመናገር የተፈለገው ይባል ሐቂቃ በጣም ከባድም ቀን ነው። አንደኛው እሱ ነው። ሐቂቃ ከባድ ቀን ነው። ሰዎች ከሚያውቁት ውጪ ነው። ምክንያቱም ሰዎች ችግራቸውን ዛሬ ባይሆን ነገ ይሻሻላል ብለው ይታገሱ ይሆናል ትዕግስተኞች። አላህ ግን ያንን ቀን ወኢነ የውመን ዒንደ ረቢከ ከአልፍ ሰና፣ የዚያን ቀን አንዱ ቀን እንደ 1000 ቀን ነው አለ፣ እንደ 1000 ዓመት ነው አለ። ለትዕግስት የማይመች ማለት ነው። ለትዕግስት አይመች። በሙቀት ወይም በቃጠሎ ውስጥ ያለ ሰው አንድ ቀን እንደ 1000 ዓመት ሲሆን በጣም ከባድ ነው። ከምናውቀው አእምሯችን ከሚያዝለው በላይ ይሆናል ማለት ነው። ሐቂቃ ተጋኖ ሊነገረን ይገባል። በጣም ሁኔታውን እንድናስብበት። አንዱ ይላሉ ሐቂቃ ያ ነገር በጣም ከባድና ከሰዎች አእምሮ ወጣ ያለ መሆኑ ነው ይላሉ። እንዲጋነን በጣም በርካታ ቦታ ቁርአን በቃል አጋኖ ነው የሚነግረን። ሁለተኛው ነገር ይላሉ የሰው ልጅ አእምሮ በጣም ዝንጉ ነው። የአኺራ ጉዳይ ላይ ዝንጉ ነው። እንደዚህም ተወርቶለት ብዙ ቁም ነገር አላለም። የተረዳው ሰው አላህን የተረዳ ሰው በጣም ጥቂት ነው። እንደዚህም ተጋኖ ተወርቶለት ተምሎለት ቅያማ ከባድ ነው፣ አንተ ምን እያደረክ ነው? ምን እየሰራህ ነው? በምን ያህል ልክ እየተዘጋጀህ ነው? አሁን ባለህ የሥራ ሁኔታ፣ አሁን ባለህ የአቂዳና የእምነት የዒባዳ አቅም ተቋቋመዋለህ ወይ ብሎ አእምሮ አይጠይቀውም። በገፍላ ላይ ነው ሰው፣ ሁሌም ገፍላ ላይ ነው። ስለዚህ እየተደጋገመ ሊነገረው ይገባል። በጣም በመሐላና እንደው በከባድ ሁኔታ ማለት ሰው ከመቶ መቶ 99ኙን ጥሎ አንዱን እንኳን ቢይዝ ተብሎ ማለት ነው። እናም አላህ መልቃሪዓ ቃሪዓ ምን እንደሆነ ምን አሳወቀ? እንግዲህ አልቃሪዓ ያለው የመጀመሪያ ሂየ አልቃሪዓቱ እሷ እኮ ያቺ የምታንኳኳ ቀን ናት እንዳለ ነው አሉ። ወይም ደግሞ አልቃሪዓ ቃሪዓ እኮ አለና አላህ ሱብሓነሁ ወተዓላ መልቃሪዓ ቃሪዓ ምን እንደሆነ ምን አሳወቀ? ምን አሳወቀ? ከዚህ በፊት ማን ነገረህ? እኔ ልንገርህ። አላህ ሱብሓነሁ ወተዓላ አሁን እንዳልነው የሰውን አእምሮ ለማዘጋጀት ነው። እሺ ምንድን ነው ብለን እንድንሰማ ማለት ነው። ምንድን ነው እስኪ ስለ ቃሪዓ ንገረኝ ያ ረብ ብለን ጆሮአችንን እንድንከፍት ማለት ነው። ከዚያ በኋላ ምን አለ? ወማ አድራክ ደገመው ነው። ወሃዛ ከዛሊከ ሊተፍኺሚ ወሊተዕዚም ነገሩን በጣም ለማክበድና ለነገሩ ሰዎች ትኩረት እንዲሰጡት ለማድረግ ነው። ወማ አድራክ ምን አሳወቀህ? መልቃሪዓ ቃሪዓ ምንድን ነው ተብሎ የተሰጠውን መልስ ምን አሳወቀ? ቃሪዓ ምንድን ነው ተብለሃል። ስለ ቃሪዓ የምታውቀው ነገር ምንድን ነው? በምን በኩል አወቅ? ማን አሳወቀ? እንደምታውቁት የቅያማ ጉዳይ ሚን ኡሙሪል ገይብያት ነው። ስለ ቅያማ ማንም ሰው ብድግ አድርጎ ከእንትና ነው የሰማሁት እንዲህ ያወቅኩት ማለት አይችልም። ስለዚህም አላህ እንደሚለው ማን አሳወቀ? ከኔ ውጪ የሚያሳውቅህ አይኖርም። እኔ ነኝ የምነግርህ፣ ላሳውቅህ ነው። ጥያቄ በጥያቄ መልክ ማለት ነው። ሰዎች አዎ አሳውቀኝ። ረሱልም በዚህ አይነት መልክ የሚገልጹት ገለጻ በርካታ ነው። በርካታ አተድሩነ ይላሉ በየቦታው አተድሩነ መል ሙፍሊስ ታውቃላችሁ እስኪ ንገሩኝ ሲሉ ወላሁ አዕለም ወላሁ ወረሱሉሁ አዕለም ይሏቸው። አላህና መልእክተኛው ይወቅ፣ እኛ አናውቅም። በጥያቄ ነው ሁሌ። ይሄን ሲሉ ረሱል ሰለላሁ ዐለይሂ ወሰለም አላ ኡኽቢሩኩም ይላሉ። አልነግራችሁም እንዴ እኔ ልንገራችሁ? በላ ያ ረሱለላሂ ንገረን እንጂ። ሀከዛ ሁና እዚህም እንደዚህ ወማ አድራካ መልቃሪዓ ቃሪዓ ምን እንደሆነ ማን አሳወቀ? ማን ያሳወቀ? እኛ እንንገርህ። አላህ ስብሓነሁ ወተዓላ ሰዎች አዎ ንገረን ጌታችን ሆይ። ልብ በሉ፣ ሰዎች በ art ውስጥ አንድ ነገር ያደርጋሉ። ምን የማጓጓት ስራ ይሰራሉ። የሆነ ነገር ተጠይቀው መልሱን አይመልሱም፣ ሌላ ነገር ይሰራሉ። ሰዎች ሁሉ ትኩረታቸው ምን ላይ ነው? መልሱ ላይ ስለሆነ ሌላ ነገር በዛው መካከል ማስታወቂያ ሁሉ የሚያመጣ ሰው አለ። ለምንድን ነው ይሄን የሚያደርገው? የሰዎች ትኩረት በከፍተኛ ሁኔታ ተነሳስቷል ያንን ነገር ለማወቅ። ቁርአን ላይ እንዲህ አይነት በርካታ ነው። በርካታ በርካታ ቦታ አላህ ስብሓነሁ ወተዓላ አንድ ነገርን አንስቶ ሲያበቃ ማለት ነው የሰዎችን ሀደፍ የሰዎችን ዓላማ አላህ ስለሚገነዘብ በዛ ጥያቄ መሰረት ያነሳና ሌላ ነገር ያወራቸዋል። እናም አላህ ስብሓነሁ ወተዓላ ወማ አድራከ መልቃሪዓ ካለ በኋላ ምን አላቸው? የውመ የኩኑ ናሱ፣ ያ ቀን እኮ አለ የውመ የኩኑ ናሱ ሰዎች የሚሆኑበት ቀን ነው። ሰዎች የሚሆኑበት ቀን ነው። ከልፈራሽል መብሱስ ከልፈራሽ ወሂየ ጠይሩን ለይሰት ዙባበን ወለይሰት በዑደተን አሉ። ትንኝ ያልሆነ ዝንብ ያልሆነ በራሪ ነገር ነው አሉ። ቢራቢሮ ከልፈራሽ እንደ ቢራቢሮ አልመብሱስ አይል ሙተፈሪቅ የቢራቢሮ መንጋ ነው አለ። ሰዎች የሚሆኑት ያለን እንደ ቢራቢሮ መንጋ ሰዎች እንደ ቢራቢሮ መንጋ የሚሆኑበት ቀን ነው አሉ። አው ካልፈራሽ ፈራሽ ማለት አለ ወሁወ አልጀራድ አንበጣ ታውቃላችሁ። ሌላ ቦታ ምን ብሏል? ከአነሁም ጀራዱን ሙንተሽር ብሏል። ሌላም አያ ላይ ከአነሁም ጀራድ ሙንተሽር ያው አያ ራሱ ነው አሉ። ካልፈራሽ መብሱስ ከአነሁ ምን እንዳለ ነው የአንበጣ መንጋ ሰዎች የዚያን ዕለት እንደ አንበጣ መንጋ ነው የሚሆኑት። ከቀብራቸው ተነስተው ቆመው ወደ ማሕሸር ሲሄዱ። እዚህ ጋር የመሰለው ምኑን ነው? ምኑን ነው የመሰለው ሲሉ ቁርጡቢ ምን ይላሉ? ተሓፉተ ናስ ያኒ ርኩብ ባዕድህም አላ ባዕድ፣ ሰዎች እርስ በርስ ላይ በላይ፣ አሁን አንበጣ አይታችሁት ከሆነ ላይ በላይ ይወጣል፣ አንዱ አንዱን ይጥለዋል። ድብልቅልቅ። ወከዛሊከ ተሐይሩሁም፣ ወዴት እንደሚሄዱ አለማወቅ፣ ወዴት እንደሚሄዱ አለማወቅ። አንዱ ክንፉን እየጣለ፣ አንዱ በዚህኛው እየተማታ፣ ከአንዱ ጋር እየተደበላለቀ፣ ወዴት እንደሚሄድ ያለማወቅና መዋለል፣ አንዱ አንዱ ላይ መውጣት፣ ያንን ሁኔታ ነው የመሰለው አሉ። ያንን የቅያማን ሁኔታ በአንበጣ መሰለው፣ በአንበጣ መንጋ። ልክ ገና ከጉድጓዱ ወጥቶ የሚሄድበትን የማያውቅ የአንበጣ መንጋ አለ። ውርር አድርጎ የሚሄድ፣ አንዱ አንዱ ላይ እየተረባረበ ማለት ነው። ሰዎች ከቀብራቸው ተነስተው የቅያም ቀን ሲነሱ አለ አላህ ከልፈራሽ መብሱስ ናቸዋል። እንደ ፈራሽ መብሱስ ናቸዋል። እንደ ተበተነ የአንበጣ መንጋ ናቸዋል። وهذا هو القول الثالث. والقول الثالث ሶስተኛው ቀውል ይላሉ ከልፈራሽ المبثوث ማለት አሉ ከጠይር الذي يتحافت على النار፣ የእሳት ራት፣ ልክ እንደ እሳት ራት። እሳት ራት ማብራት ላይ እንዴት ነው የሚሆን? መንጋ መጥቶ የእሳት ራት በጣም በርካታ ሆነው መብሱስ የሆኑ የተበተኑ የሆኑ አንድ እሳት ላይ ሲመጡ የሚከለክላቸው ሰው እንኳን ቢኖር አይከለክላቸውም ችሎ አንዱ አንዱ ላይ ይረባረባል። هكذا الناس حين يقوم الناس لرب العالمين፣ ለዓለማት ጌታ ሲቆሙ ከቀብራቸው ልክ እንደ እሳት ራት ይሆናሉ። ይሄ የተገለጸው አሉ፣ ይሄ የተገለጸው አሉ ቁርጡቢ፣ ይሄ የተገለጸው ደግሞ አሉ የእሳት ራት ብለን ስናስብ አሉ ተሓፉትሁም على النار، على نار جهنم፣ ናረ ጀሀነም ላይ ያለውን እርስ በርስ መወዳደቅ ካፊሮች ምሳሌው ለካፊሮች ነው አሉ። የት ላይ ሲወድቁ? ጀሀነም ላይ ሲወድቁ፣ ጀሀነም ላይ ልክ እንደ እሳት ራት ተረባርበው ይወድቃሉ። መላኢካው እያነሳ እርስ በርስ ይጥላቸዋል። የዚያን ዕለት የሚፈጠረው ሁኔታ በሰዎች ዘንድ ይሄ ነው አለ አላህ። ሰዎች ዘንድ كأنهم جراد مبثوث ናቸው፣ جراد منتشر ናቸው፣ كالفراش المبثوث ናቸው አለ አላህ። እንግዲህ ልብ በሉ፣ ሁሉም አንዱ አንዱን አይጣረስም። ሁሉም ተፍሲር፣ ሁሉም ያስኬዳል። እዚህ ጋር መግለጽ የተፈለገው ነገር ምንድን ነው? ልክ ይሄ የእንስሳ መንጋ ተነስቶ ሲሄድ ያለውን መወነባበድና አንዱ አንዱ ላይ መውጣት፣ መረባረብ፣ መተሓየር፣ መዋለል ማለት ነው። ያንን ሁኔታ ነው በቂያማ ቀን የሚፈጠረው ሁኔታ በዚህ እንስሳ የመሰለው የሰውን እንቅስቃሴ ማለት ነው። ሰው የሚኖረው ሐል ይሄ ነው አለ የቂያም ቀን። ታዲያ እንዲያ ከዋለለ በኋላ የት ነው የሚደርሰው ብትል ማሕሸር ነው የሚገባው። ማሕሸር መጥቶ ከፍተኛ የሆነ ሙቀት፣ ሊአነ ሸምስ ፀሐይ አሉ 1 ሚል ትመጣለች። 1 ሚል ማለት አንድ ስንዝር ነው ወይስ 1 ማይል ነው? اختلف العلماء። በዚህ መካከል ሰዎች በሙቀት ተቃጥለው ማለት ነው ከፍተኛ የሆነ በላብ ይጥለቀለቃሉ። ይሄ እንግዲህ ትልቅ የሆነ እንግልት ነው። ከፍተኛ የሆነ መንገላታት ብዙ ዘመን በኋላ ነው አላህ ኢልሃም አድርጓቸው ሸፋዓ የሚያደርገን ማን ነው ብሎ የሚፈልጉት። ሸፋዓ ለመፈለግ ወደ አደም ይሄዳሉ። ከዚህ ሁሉ እንግልትና መወነባበድ በኋላ አደም እኔ አይደለሁም ይላል። ወደ ኢብራሂም ይመራቸዋል። ሐዲስ ላይ እንደተገለጸው ማለት ነው። እያለ እያለ ወደ ነቢዩ ሙሐመድ ይመጣል ሰለላሁ ዐለይሂ ወሰለም። ሁላቸውም እኔ አይደለሁም ነፍሲ ነፍሲ ይላሉ። ሁላቸው እኔ ነፍሴ፣ ሊአነ አላህ ገضበ ገضበን ለም የግضብሁ ቀጡ ይላሉ። አላህ ተቆጥቷል ዛሬ፣ እስከ ዛሬ ተቆጥቶ የማያውቀውን ቁጣ ነው የተቆጣው። አንዳችንም አላህ ፊት አንቀርብም፣ እስኪ ሌላ ሰው ፈልጉ ይላሉ። አማ ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? አነ ለሃ አነ ለሃ፣ እኔ ነኝ። አዎ አላህ ቃል ገብቶልኛል። ዓሳ አን የብዐሰከ ረቡከ መቃመን መሕሙዳ ብሏል። አላህ እዛ ምስጉኑ ስፍራ ቀሰቅስሃለሁ፣ ለሰዎች ሁሉ ሽማግሌ የምትሆንበት ቦታ አነሳሃለሁ ብሎ ቃል ገብቶልኛል።
እኔ ነኝ ለእሷ እኔ ነኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ያው ማን ነው ታዲያ ይሄን ሽምግልና ከዚያ እንግልት ለመዳን የሚያገኘው ብለው አቢ ሁረይራ መን አስዐዱ ናሲ ቢሸፋዓቲከ ያ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ማን ነው ያንተን ሽምግልና በማግኘት ስኬታማ የሚሆን ብሎ ጠይቀዋቸዋል። መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢሂ አሉ ረሱል። ላኢላሃ ኢለላህ። ይሄ ነው እንግዲህ ፈተናው። የኔን ሸፋ የሚያገኝ አዎ ላኢላሃ ኢለላህ ኻሊሰን ሚን ቀልቢሂ በተውሂድ ላኢላሃ ኢለላህ ያለ ሰው ነው። ጥርት አድርጎ ከምንድን ነው ኻሊሱ ካል ከሽርክ ነዋ፣ ከሸክ፣ ከሹብሃ፣ ከእነዚህ ነገሮች ፍጹም አድርጎ ላኢላሃ ኢለላህን እውነት ነው ከአላህ ውጭ የሚመለክ የለም ብሎ ቀጥ ያደረገ ይሄ ነው የኔን ሸፋ የሚያገኛል ረሱል። ከዚያ እንግልት የሚድን፣ ከዛ መወነባበድ የሚድን ይሄ ነው አሉ። ይሄን አላህ ይስጠን። ቀጠሉና ሌላው የቅያማ ገጽታ ከሰዎች አልፈን ደግሞ ስንመጣ ስለምንድን ነው ቢባል በጣም ግዙፍ የሆነ ፍጡር አለ ተራሮች ላይ። የቅያም ቀን ተራሮች ምንድን ነው የሚሆኑት? በጣም ግዙፍ ፍጡሮች ናቸውና ወተኩኑ ልጅባሉ አለ አላህ። ጅባል ይሄ ጀሙ ጀበል ተራሮች የሚሆኑበት ቀን ነው አለ አላህ። ወተኩኑ ልጅባሉ ከልዕህኒ ልመንፉሽ፣ ከልዕህኒ አልመንፉሽ እንደተበተነ ሱፍ እንደተነደፈ ጥጥ አይታችሁት ከሆነ ይነደፍ የለ በእጅ ምኑ ሲወጣለት ጥፍጥሬው ይወጣለትና ምን ይሆናል? ብትን ይላል አይደል እንዴ? ብንጨብጠው የሚጨበጥ ነገር የለውም። ሀከዘ ልጅባል አለ አላህ። ተራሮች እንደተነደፈ ሱፍ ነው የሚሆኑት አለ። አልዕህኑ ቃለ እብኑ ዓባስ ወሰዒድ ብኑ ጁበይር ወዒክሪማ ወሙጃሂድ ወገይሩሁም ቃለ አልዕህኑ ሱፉ። ኢህን ማለት ሱፍ ነው። ሱፍ የሆነ ነገር ከመሰራቱ በፊት ይበተናል። ተቆርጦ እንደመጣ አይደለም ምናምን የሚሰራበት፣ ተበትኖ ይጣራል። ልክ ሲበተን ያለው ነገር ምንድን ነው? ገና ቢነካ ተራሮች ሁሉ አሸዋ ይሆናሉ ማለት ነው። የሚናድ አሸዋ ብትንትን ብለው የሚጨበጥ ነገር የሌላቸው ይሆናሉ። አላሁ ስብሓነሁ ወተዓላ እንዲህ አይነቱን ከባድ የሆነ ትልቅ ወደ ስር ሁሉ የተተከለ ነው ተራራ ማለት ነው። አላሁ ስብሓነሁ ወተዓላ ተራሮችን ከላይ አይደለም ያስቀመጣቸው፣ ተክሏቸዋል እንደ ችካል። እነዚህን የሚያክል ትልልቅ ተራሮችን አላህ ምን ያደርጋል? ወደ ደቃቅ አሸዋ ወደ ተበተነ ሱፍ ቢጨበጥ ምንም ወዝን የማያመጣ ነገር ያደርጋል አላህ። ሌላም የቁርአን አያ ላይ የስአሉነከ አኒል ጅባሊ ፈቁል የንሲፉሃ ረቢ ነስፋ ፈየዘሩሃ ቃዐን ሰፍሰፋ። ስለ ተራሮች ይጠይቁሃል። አላህ ተራሮችን ምን ያደርጋል? ብትንትን አድርጎ ወደ ውስጥ ከመሬት ጋር እኩል። ይሄ እንግዲህ የቂያም ቀን ነው። ምንም የሚታይ ነገር በምድር የለም። እነዚህ የገዘፉ ተራሮች አላህ ስብሓነሁ ወተዓላ ብትንትን አድርጎ ማለት ነው የማይጨበጥ የማይደሰስ በጣም የተብላላና የደቀቀ ነገር ያደርጋቸዋል። ይሄ እንግዲህ ከቅያማ አሕዋል አንዱ ነው። ጉዛን ላይ ያለ ማለት ነው። እዚህ ሁለቱን ነው የጠቀሰልን። ሰማይን አስመልክቶ ሌላ ቦታ ተነግሯል። ምድርን አስመልክቶ አላህ ስብሓነሁ ወተዓላ ጥፍጥፍ አድርጎ የውመ የጥዊ ሰማአ ከጠይ ሲጅል ያለ ሊልኩቱብ፣ ሰማይን ልክ መጽሐፍ ጥፍጥፍ ተደርጎ አንሶላ ብርድ ልብስ ጥፍጥፍ አድርጎ እንደሚነሳው ብድግ የማደርግበት ቀን አለ። ይሄ ከባድ ቀን ነው። ከባድ ቀን ነው። ሰዎች ከአእምሯቸው የሚስሉት ቀን አይደለም። በአእምሯቸው ልክ የሚስሉት ቀን አይደለም። ይሄን ለማመን የአላህን ፈጣሪነት ማመን በቂ ነው። በቂ እኮ ነው። አላህ ትናንት ያልነበርነውን እኛ ያስገኘ ጌታ ነው። ሁሉን ነገር ከሌለበት ያመጣ እኮ ነው። ከሌለበት ምንም ከሌለበት የሰው ልጅ አንድ እድሜው 50 የሆነ ሰው ከ51 ዓመት በፊት 50 ነው እድሜው፣ ከ51 ዓመት በፊት የዛ ሰውዬ ስሙ አይደለም አድራሻው አይደለም ማንነቱ ደሙ ይታወቃል የለም እኮ። አላህ ስብሓነሁ ወተዓላ ሀል አታ ዐለል ኢንሳኒ ሒኑን ሚነ ደህሪ ለም የኩን ሸይአን መዝኩራ ብሏል። በሰው ልጅ ላይ የሆነ ጊዜ እኮ አልፏል አለ። ምንም የማይታወቅበት ያ ሰው ምንድነው? ምን አይነት ነው የሱ እሱ እንኳን ምን አይነት ከምንድን ነው የሚፈጠረው የሚባለው ነገር እንኳን አይደለም፣ የሱ ምንጭ እንኳን የማይታወቅበት ጊዜ አልፏል። ታዲያ ያን እኮ ዛሬ አሁን ወደ ቆምን እኛ ለውጧል። ነገም ቢሆን ማንኛውንም ነገር አጥፍቶ ማንሳት ማጣጠፍ የሚችል ጌታ ነው። ቅያማ ቀን በቃ ያለለት አላህ እቃውን ሰብስቦ ያነሳል። እቃውን ሰብስቦ የሚያነሳበት ቀን ነው። እናም እዚህ ጋር ሁለት ነገሮችን በምሳሌ መልክ ጠቀሰ፣ የሰዎችን አህዋልና የተራሮችን ሁኔታ ማለት ነው። አልመንፉሹ አልመብሱስ፣ መንፉሽ ማለት አይል ሙተፈሪቃ ወልመዝሩዓ እንግዲህ የተበተነ ማለት ነው። ያ የአንበጣ መንጋ በአንድ ሳይሆን ተበትኖ የሚሄድ በጣም የተወነባበደና በጣም የተነደፈ ማለት ነው። ያ ጥጥ ማለት ነው። ተነድፎ በጣም የተበተነና የተዘረዘረ አድርጎ እንደሚለቀው አላህ ሱብሓነሁ ወተዓላ ተራሮችን አስመልክቶ እንግዲህ እንዲህ የተበታተኑ መሆናቸው ተራሮች የሚበተኑና ወደ ደቃቅ አሸዋ የሚቀየሩ መሆናቸው ብቻ ሳይሆን እንደሚሄዱም ተናግሯል አላህ። ተሕሰቡሃ ጃሚደተን ወሂየ ተሙሩ መረ ሰሓብ ብሏል። ቅያማ ሲመጣ ተራሮች አንተ የቆሙ ይመስልሃል፣ ግን ይሄዳሉ አለ አላህ። ከቦታቸው ነቅሎ ያነሳል። ነቅሎም እንደሚያነሳ ይህንን በቂያ ማለት ነው ብለን ዑለሞች ማለት ነው በዛ ፈስረዋል። ናም ፈአማ መን ሰቁለት። ታዲያ የቅያም ቀን ይሄ ከሆነ በኋላ ሰዎች በዚህ አይነት መወነባበድ ውስጥ ተራሮች እንዲህ ተንደው ሁሉ ነገር መልኩን ከቀየረ በኋላ ሰማይ ምድርን አጣጥፎ ሲያነሳ አላህ አንድ ቦታ ላይ ኸልቁን ሚን አወልህም ኢላ አኺሪህም ይሰበስባል። ታዲያ ፍርድ ይመጣል። ከብዙ እንግልት በኋላ ፍርድ ይመጣል። ፍርዱ ላይ አላህ ሱብሓነሁ ወተዓላ የሚፋረደው በስራችን ነው። ሌላ ነገር ምንም የለም። ሊአነ አላህ ላ የዝሊሙ ሸይአ ብሏል። ምንም አላህ የሚበድለው ነገር የለም። ሰዎች በሰሩት ነው የሚተሳሰባቸው። ለዚህም ምን ይላል አላህ? ፈአማ መን ሰቁለት አለ ፈአማ መን ሰቁለት መዋዚኑህ አይ መን ረጀሐት ሐሰናቱህ ማለት ነው። መን ሰቁለት የከበደለት ሰው አለ መዋዚኑሁ አይ መዋዚኑ ሐሰናቲህ የመልካም ስራው ሚዛን ያደፋለት ሰው የመልካም ስራው ሚዛን ከፍ ያለለት ሰው ምን ማለት ነው? አላህ ሱብሓነሁ ወተዓላ ስራን ይመዝናል ማለት ነው። ከዚህ የምንረዳው የቅያም ቀን የሰው ልጆች ስራ ይመዘናል። እንዴት ነው የሚመዘነው? ስራቸው ራሱ አሉ የሚመዘኑ ነገሮች ሶስት ነገሮች እንዳሉ አህሉ ሱነት ወል ጀማዓ ያምናሉ። ከቁርአንና ከሐዲስ ይዘው ምንድን ነው የሚመዘነው? የቅያም ቀን ሚዛን አለ ተብሏል። አላህ ሱብሓነሁ ወተዓላ የቅያም ቀን ሚዛን እንደሚያቆም በርካታ ቦታ ላይ ተናግሯል። ታዲያ ሚዛኑ ምኑ ነው የሚመዝነው አላህ ሲባል ሶስት ነገሮችን ይመዝናል። አንደኛ የሰው ልጅ ስራውን ራሱ ስራውን አካል እንዳለው ነገር ይሄ ለአላህ ቀላል ነው። አካል ያለው ነገር አድርጎ ይመዝነዋል። ስራውን ራሱ ስራ እንደምታውቁት አይዳስስም አይደል? አሁን ለምሳሌ የኔ ሰላት፣ ሰደቃ፣ ጾም የተለያየ የሚዳሰስ ነገር አይደለም። ሐሰናት ነው፣ ሰዋብ ነው። እሱን ነው የሚመዝነው። ስራውን ራሱ አካል ሰጥቶት ይመዝነዋል አሉ። ይሄ ለዚያ ደሊል ይሆነናል። ፈመን ሰቁለት መዋዚኑሁ አይ መዋዚኑ ሐሰናቲ የመልካም ስራው ይረጀሐት ካደፋ ካመዘነ የሚሰቅለው እሱ ነው አሉ። በሁለተኛ ደረጃ የሚመዘነው ከመልካም ስራው ሌላ ደግሞ የሚመዘን ነገር አለ አሉ። ምንድን ነው? ሲጅላት። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ እንዳስቀመጡት የሰው ልጅ ሲጅላቱ ይመዘናል። ሲጅላት ማለት መልካም ስራው የተመዘገበበት መዝገቡ። መላኢካዎች ዱንያ ላይ ተቀምጠው ያንተን ስራ የሚመዘግብ የኔን የእሱን የሚመዘግብ ሁሉ አለ፣ አላህ አዘጋጅቷል። ያንን መዝገብ አላህ ይመዝነዋል አሉ። መልካሙንም መጥፎውንም የሰራውን ነገር አላህ አስመዝግቧል፣ በመላኢካ ተመዝግቧል። ሲጅላት አልሐሰናት ወሰይአት የመልካምና የመጥፎ መዛግብቱ አለ የተመዘገበው እሱ ነው የሚመዘን፣ እሱም ይመዘናል። ሁለተኛ ሚዛን አለ። ነቢዩ ሰለላሁ ዐለይሂ ወሰለም የቂያም ቀን ሰውየው አሉ መደል በሰር አይደለም፣ በጣም ትልቅ የሆነ በመጥፎ ስራ ላይ የተመዘገበ መዛግብት ይዞ ይመጣለታል አሉ። ዱንያ ላይ የሰራው ነገር ይሄ ሰውዬ በአንድ ሚዛን ተቀምጦ ሲመዘን አላህ ቢጣቃ አምጡለት ይላል። ቢጣቃ ላኢላሃ ኢለላህ፣ የላኢላሃ ኢለላህን መታወቂያ። ሰውየው ምን ይላል? ይሄን የሚያክል መዝገብ፣ ይቺን የምታክል ቢጣቃ እዚህ ላይ ተቀመጠ አልተቀመጠ ምን ዋጋ አለው? ይሄ ከሀገር አገር ነው መዝገቡ። እቺ አንድ ቢጣቃ ናት። ላኢላሃ ኢለላህ። ሰውየው ላኢላሃ ኢለላህ በትክክል ያለ ሰው ነው። ያቺ እንደ አንድ መልካም ስራው እንደ ቢጣቃ ትቀመጥለታለች፣ ያኔ እንደ መታወቂያ ያንን ስራ ትመዝንለታለች። አሁን እዚህ ጋር ከዚህ ሐዲስ የምንገነዘበው ሰሂህ ሐዲስ ነውና የሚመዘነው ነገር እዚህ ጋር ምንድነው የሆነው? መልካምና መጥፎ ስራ የተሰራበት ተጽፎ ያለበት መዛግብት ነው ማለት ነው። ሶስተኛ ነገር ይላሉ የሚመዘነው ሰውየው ራሱ ይመዘናል። ሰውየው ራሱ አሉ። ሰውየው መቼም ስጋው እንደማይሆን እርግጠኛ ናቸው። ያው ሰውየው ስብዕናው ማለት ነው ይመዘናል አሉ። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ሰዎችን አይተው የዚህ አይነቱ አምሳያ ምድር የሞላው እንኳን ማለት ነው የዚህን ሰውዬ ሚዛን አይመዝንም አሉ። የቂያም ቀን ሲመዘን አሉ። ያኔ ቢማዕና ከዚህ ሐዲስ የምንረዳው ሰውም እንደሚመዘን እንረዳለን ይላሉ። አልሙሂም እዚህ ቦታ ላይ የመጣልን የምን ራሱ መልካም ስራውና መጥፎ ስራው እንደሚመዘን የሚያሳይ ነው ይላሉ። ይሄ ታዲያ አላህ እዚህ ላይ ምን ይለናል? ፈአማ መን ተቁለት አይ ረጀሐት መዋዚኑ ሐሰናቲህ ሚዛኑ ሐሰናቲህ ነው። የመልካም ስራው ሚዛን ያደፋለት ሰው መልካም ስራው ማለት ነው በልጦለታል። ከምኑ? ከመጥፎ ስራው መልካም ስራው አድፍቷል፣ አመዝኗል። ያመዘነለት ሰው አለ አላህ ስብሓነሁ ወተዓላ ፈሁወ እሱ እኮ አለ ፊ ዒሸትን ራድያ አይ መርድያ ፊ ዒሸትን በምን ላይ ነው አለ? በኑሮ ላይ ነው የሚሆነው አለ። ራድያ መርድያ ተወዳጅ በሆነ ኑሮ ውስጥ ነው፣ ጀነትን ነው ተወዳጅ በሆነ ኑሮ ውስጥ ነው አለ። ምን ማለት ነው? ራድያ ፊ ሉጋ አሉ በቋንቋ ደረጃ ስናይ ራዲ እስመል ፋኢል ነው፣ የአድራጊ ስም ነው። አሁን እዛ ያለው ኑሮ ወዳጅ የሆነች ኑሮ ናት አለ። ወዳጅ ናት ነው ተወዳጅ ናት ነው የሚባለው? ኑሮዋ የምትወደድ ነው አይደል የሚባለው እንጂ መቼም ኑሮ አንተን ትወዳለች አይባልም። አንተ ነህ ኑሮውን የምትወደው። ላኪን ገለጻው አሉ ገለጻው አንተን የምትወድህ ኑሮ አለ። አንተን የምትወድህ። ኢማም ቁርጡቢ ምን ይላሉ? ሊአነሃ ዳንያ ወሙተዘሊላ ሰውየውን ትወደዋለች። እውነትም አሉ ጀነቷ ራሱ ትወደዋለች። እንዴት? ሱሩሩሃ መርፉዓ አልጋዎቿ ከፍ ያሉ፣ ሒነማ አራደ ልወልዩ አሉ የአላህ ወልይ ሲፈልግ ዝቅ ትላለች። ተመልከት ስትወደው አሉ ዝቅ ብላ እሱ ከተኛና ከተነሳባት በኋላ ነው ከፍ የምትለው። ቁጡፉሃ ዳንያ ነው አሉ። ዳንያ እያንዳንዱ ነገር ሰውየው እጁን አንስቶ የሚቀጥፈው ነገር የለም አሉ። እዚህ መጥቶ የሚበላ ነው። ራሱ የሚበላው ነገር ሰውየውን ወዶት ማለት ነው። ሰውየውን ወዶት እንዲበላው ፈልጎ ጀነት ውስጥ ያለው ነገር ሁሉ ሰውየውን ወደ መንጠራራትና ሰውየውን ወደ መከጀልና ሰውየውን ወደ መልፋት የሚያደርሰው አይደለም። ኒዕማ በኒዕማ ላይ ነው። ስለዚህ ኑሮው ራሱ ሙተዘሊል ወኻዲዕ ለሰው ልጅ ሰው ልጅ ወዶት የሚኖር ወዶት የተመቻቸ ኑሮ ነው። ያንን ለመግለጽ ነው አሉ አላህ ስብሓነሁ ወተዓላ ፊ ዒሸትን መርድያ ሳይል ፊ ዒሸትን ራድያ ያለው የምትወደው ኑሮ ውስጥ ነው የሚኖረዋል። አጂብ ነው። ሱብሓነላህ። ይሄ የጀነት ኑሮ አንዱ በአንዱ ላይ ሰውየው የሚበላውን ነገር በሚበላው ልክ እስኪደናገርበት ድረስ የሚበላውን ነገር የማያውቀው ሆኖ ቅድም የበላውን አሁን የሚበላለትና ወይም ደግሞ ተመልሶ የመጣ እስኪመስለው ድረስ አይነቱ ግን ሌላ ነው። ወኡቱ ቢሂ ሙተሻቢሃ ተመሳሰለብን የመጣው ነገር ይሄ ቅድም የበላነው ነው ብሎ ሲቀምሰው ጣዕሙ ሌላ ነው። የሚለብሱት ሐር ነው። የሚኖሩበት ወርቅና ብር፣ ዘበርጀድ፣ ሌሎችም። በዚህ በኩል ስሜቱን ለማርካት አላህ ስብሓነሁ ወተዓላ የሑረል ዐይን አይነት ዒሻ መርድያ የሰው ልጅ አለ እፈልገዋለሁ የሚለውን ነገር ሁሉ ያገኝበታል ብሎ አላህ። ما تشتهيه الأنفس وتلذ الأعين አለ አላህ። ነፍስ የምትረካበት የምትጣፈጥበት፣ አይን አይቶት የማያውቀው ጆሮ የማያሸተው ከዚህ ቀደም ማለት ነው። እንዲህ ያለ ጀነት አላህ ስብሓነሁ ወተዓላ አዘጋጅቻለሁ ይላል። ታዲያ እነዛ ሰዎች ከፍርድ በኋላ ዒሻ መርድያ ውስጥ ናቸው ይላል አላህ። ያኔ ዒሻ ኑሮውን ነው፣ ኒዕማውን ነው፣ ጀነትን ነው ማለት ነው። መርድያ ወሂየ ራድያ። ወአማ መን ኸፈት አይ ረጀሐት መዋዚኑ ሰይአቲሂ፣ መዋዚኑ አው ሚዛኑ ሰይአቲሂ፣ የመጥፎ ስራው ደግሞ ሚዛን ያደፋበት ሰው አለ አላህ። መጥፎ ስራው ያደፋ፣ ያኔ መጥፎ ስራው ያመዘነበት ሰው ፈኡሙሁ ሃዊያ፣ ፈኡሙሁ ሃዊያ፣ ፈኡሙሁ ሃዊያ። ወሊልዑለማኢ አቅዋል፣ ዑለሞች ብዙ አቅዋል አስቀመጡ እዚህ ላይ። ኡሙሁ ሃዊያ ማለት እናቱ ሃዊያ ናት ማለት ነው። በጥሬ ቃል ስንፈስረው እናቱ የዚህ ሰውዬ መጥፎ ስራ ያመዘነበት ሰውዬ እናቱ ሃዊያ ናት። የጀሃነም ስም ነው ሃዊያ። እናቱ ጀሃነም ናት አለ። ምን ማለት ነው? እናቱ ሃዊያ ናት ማለት አሉ አይ ማእዋሁ ሃዊያ፣ ሃዊያ የምትባል እሳት ናት። ምኑ ማእዋው መኖሪያው ማለት ነው። አልኡሙ ሂየ አልማእዋ፣ ማእዋሁም ናር የሚሉ አያዎች በርካታ ናቸው። መኖሪያው ጀሃነም ነው እንዳለ ነው አሉ። የዚህ ሰው መጥፎ ስራ ሚዛኑ ላይ የደፋበት ሰው ያመዘነበት ሰው መኖሪያው ማን ነው? ጀሃነም። በሁለተኛ ደረጃ አሉ ፈኡሙሁ ሃዊያ ማለት አሉ አይ ኡሙ ረእሲሂ፣ ቃለ እብኑ ከሲር አይ ዲማጉሁ አንጎሉ ማለት ነው። ፈኡሙሁ ሃዊያ ማለት አይ ኡሙ ረእሲሂ ሳቂጡን ፊ ሃዊያ። ሃዊ ማለት የወደቀ ማለት ነው። ሀዌቱ ማለት ወደኩ ማለት ነው። በአናቱ ጀሃነም ላይ ይተከላል እያለን አላህ በአናቱ ጀሃነም ላይ ይተከላል። አይ ኡሙ ረእሲሂ ሃዊየቱን ፊ ቀዕሪ ጀሃነም፣ የጀሃነም ጥልቅ ውስጥ በአናቱ ይተከላል። ይሄ ሰው እንግዲህ የሚኖረው እጣ ፈንታ ይሄ ነው እያለ ነው። ወከዛሊከ ቃለ አልበገዊዩ፣ በገዊ ደግሞ ምን ይላሉ? ፈኡሙሁ ሃዊያ ማለት አልኡሙ ሂየ አልመስከን፣ መስከን ማለት ነው። መስከኑሁ መኖሪያው ሃዊያ ሃዊያ ነው። ሊማዛ ሰማሃ ኡመን፣ ለምንድን ነው ጀሃነምን ኡም ብሎ የጠራው አሉ? ሊአነ አልኡማ መስከኑ ልአውላድ አው ሂየ አለቲ ተዱሙ ልአውላድ። እንደምታውቀው ልጅ እናቱ ትሰበስበዋለች አይደል? ታቅፈዋለች፣ ትይዘዋለች። ሀከዛ ጀሃነም፣ ጀሃነምም ቤተሰቦቿን ተኡሙሁም ሰብሰብ አድርጋ ነው የምትይዛቸው። ሰብሰብ አድርጋ የሚሮጡባት ያክል ጮሃና ተናዳ ነው። አላህ ስብሓነሁ ወተዓላ የቅያም ቀን ጀሃነም በከፍተኛ ሁኔታ በሉጋም ትመጣለች አሉ ረሱል ሰለላሁ ዐለይሂ ወሰለም። ለሃ 70,000 ዚማም ወፊ ኩል ዚማሚን 70,000 መለክ። በሐዲስ እንደመጣው 70,000 መላኢካ አላህ ሕይወት ያለው ነገር አስመስሎ እንደ አውሬ ያመጣታል አሉ ጀሃነምን። ውስጧ የጀሃነም ጀሃነም ናት፣ የምትበላ ሰዎችን የምትበላ ጩኸት ያላት የምታገሳ ወደ ሰዎች የምትዘል። በእንዲህ መልክ አላህ የሚችል ጌታ ነውና በዚህ መልክ ያቀርባታል። ታዲያ ሰብስባ ነው የምትይዝ። ለዚህ ነው ኡም ያላት ይላሉ። ልጆቿን እንደምትሰበስብ እናት እነዚያን ሰዎች ተሰበስባቸዋለች ነው። ፈኡሙሁ ሃዊያ ሃዊያ ናት። እንግዲህ እናቱ ሃዊያ ናት ካለ በኋላ ወማ አድራከ ማሂያ። ተመልከት፣ አሁንም ተፍኺም ወተዕዚም ነገሩን ከበድ ላይ ያደረገው። ወማ አድራከ ምን አሳወቀ፣ ማሂያ እሷ ምን እንደሆነች። ማሂያ አስሉ ማሂየ ነው። ሀኡ ለሰክታ ነው የመጣው። ሀኡ ለሰክታ ነው ማለት ለማቆም እንዲመች ማሂየ ነው። ማሂያ አለ። ምን እንደሆነች ምን አሳወቀ? ማን? ሀዊያ። ሀዊያ ምን አይነት እንደሆነ ታውቃለህ? አንተ አታውቅም፣ እኛ እንንገርህ። አላህ ስብሓነሁ ወተዓላ ነገሩን ከበድ ለማድረግ በጣም የተጋነነ ነገርና ያ ጀሀነም ያቺ ጀሀነም በጣም ከባድ እንደሆነች አላህ ስብሓነሁ ወተዓላ ለመግለጽ ምን የምታውቀው ነገር አለ ስለሷ አለና ናሩን እሳት እኮ ናት፣ እሳት ናት እናሳውቅህ። ሓሚያ አይ አሸዱ ሐር ሸዲደተ አልሐራራ ሙቀቷ በጣም የበረተ ወሰለ ኢላ ኒሃየት አልሐራራ። ሓሚያ ማለት አሉ ፈልቶ የመፍላት መጠኑ ያበቃለት ማለት ነው። ያበቃለት የተንተከተከ ገና መንተክተክ የጀመረ እንዳይመስልህ። አለዚ እንተሃ ሐራረቱሁ ሙቀቱና ግለቱ ወይም መፍላቱ ያበቃለት። ወከዛሊከ እሽተደ ለሀቡ ነበልባሉ የከበደ በጣም ከባድ የሆነ እሳት ነው ይላል አላህ። እሱ ነውና እንዴት ነው ይሄ ጀሀነም ምን ያህል ከባድ ነው የሚለውን ነገር ረሱል ሰለላሁ ዐለይሂ ወሰለም በሐዲስ የጠቀሱልንን አንድ ሁለት ሐዲስ ላንሳላችሁ። የቁሉ ረሱል ሰለላሁ ዐለይሂ ወሰለም ወረዋ አልቡኻሪዩ ቡኻሪ ከዘገቡት ሐዲስ አን እስማዒል ብኒ አቢ አዌይስን ምን አሉ? ወከዛ ሙስሊሙን አን ቁተይባ ቡኻሪና ሙስሊም ከዘገቡት ሐዲስ ውስጥ ምን ይላሉ? ወፊ ባዕድ አልፋዚሂ ኢነሃ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ናሩ በኒ አደም አሉ። አሁን እናንተ እጅ ያለው እሳት አሉ። እናንተ እጅ ያለው እሳት አለቲ ቱቂዱና አሁን የምታቀጣጥሉት የምትጠቀሙበት እሳት ጁዝኡን ሚን 70 ጁዝአ ጀሀነም ላይ ካለው የ70 ክፍልፋይ ነው አሉ። 70 ጊዜ ኃይሉ ደግሞ ነው አሉ። እንግዲህ ልብ በሉ፣ 70 ጊዜ ያህል እጥፉ ምን ሆኗል? ወርዶ ነው አሉ። ጀሀነም ላይ ያለው እሳት ያኒ 70 ጁዝአ የ70 ያህል ክፍልፋዩ ነው በኃይል ደረጃ አሉ። ሚን ናሪ ጀሀነም ከእሳት እዛ ከተዘጋጀው አላህ ካዘጋጀው እሳት የ70 ያክል ማለት ነው ደረጃ ያለውና በጣም ከፍተኛ የሆነ እሳት ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ አተድሩነ ማ መሰሉ ናሪኩም ሃዚሂ፣ አሁን እናንተ እጅ ያለው የእሳት ደረጃ ምሳሌውን ታውቃላችሁ አሉ። ምሳሌውን ታውቃላችሁ ወይ? ሚን ናሪ ጀሀነማ ከጀሀነም እሳት ጋር ሲወዳደር አሉ ለሂየ አሸዱ ሰዋደን ሚን ዱኻኒ ናሪኩም አሁን ካለው የእሳታችሁ ጭሱ ማለት ነው በጣም የጠቆረ ነው የጀሀነም አሉ። ምን ያህል ጊዜ? ሃዚሂ ቢሰብዒነ ዲዕፋ በ70 እጥፍ ድርብ የጠቆረ ነው አሉ። በ70 እጥፍ ድርብ ዱኻኑ የጠቆረ ነው ወይም ጭሱ የዚያን ያህል ሰዎችን የሚያስጨንቅ ነው። ሰዎች እዚህ ሲጨስባቸው ምን ያህል ያፍናቸዋል። በ70 እጥፍ ድርብ አላህ ስብሓነሁ ወተዓላ እንዲሁ በሌላ እሳት በሌላ ደግሞ ማለት ነው የእሳቱን ትልቅነት أوقدت النار አሉ ረሱል ሰለላሁ ዐለይሂ ወሰለም ألف سنة احمرت አሉ። ለ1000 ዓመት አላህ እሳትን አንድዷት ቀልታለች አሉ። ثم أوقدت ل1000 سنة ابيضت አሉ። ለ1000 ዓመት ደግሞ አንድዷት ነጥታለች አሉ። ነጥታለች። ثم أوقدت النار ل1000 سنة ثم اسودت ጠቁራለች አሉ። በዚሁ ሐሏ ነው ሰዎችን የምትጠብቀው አሉ። ጠቁራ ተዳፍና በዚሁ ሐሏ ትጠብቃለች አሉ። ጀሀነም የቅያም ቀን ምን ያቀጣጥለዋል ይሄንን ብትል ሰውና ድንጋይ፣ ሰውና ድንጋይ ውስጧ ሲጣል ይሄ እንግዲህ ለእሷ ጭድ ነው፣ ብድግ የሚያደርጋት እሳት ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ይሄንን ነው እንግዲህ ፈአንዘርቱኩም ናረን ተለዛ ያለው። ፈአንዘርቱኩም አስጠንቅቄያችኋለሁ በላቸው። ተው ተጠንቀቁ፣ ተው ጥሩ ሰው ሁኑ፣ እስልምናችሁን ጠብቁ፣ እስልምናችሁን ጠብቁ። ከእምነታችሁ አንስቶ መልካምን በመስራት ከመጥፎ በመራቅ ራሳችሁን አስተካክሉ። ናረን ተለዛ አይ ተተለዛ፣ ነበልባሏ ከባድ የሆነ እሳት ነው ማስጠነቅቃችሁ። በጣም ከባድ የሆነ እሳት ነውና ይህ እሳት እንዲሁ ዝም ብለን ስለፈራ ነው አይደለም። መፍራታችንን የምናረጋግጥበት መንገድ አለ። ያ ምንድን ነው? امتثال الأوامر واجتناب النواهي። የታዘዝናቸውን ነገሮች አቅም በፈቀደ ልክ መስራት ይጠይቃል። ተው የተባልነውን ነገር ሙሉ ለሙሉ መተው ይጠብቃል። እንግዲህ ይሄ ፈራን የምንለው እሳትን ፈርቻለሁ አንድ ሰው ማለት የሚችለው አላህ ያዘዘውን ነገር አቅም በፈቀደ ልክ ሲሰራ ነው። ወኢዛ አመርትኩም ቢአምሪን ፋእቱ ሚንሁ መስተጣዕቱም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የሆነ ነገር ሳዛችሁ ከመልካም ነገር አቅማችሁ የፈቀደውን ስሩ አሉ። ወኢዛ ነሀይቱኩም ግን አሉ ምን አረጉ? ፈጅተኒቡ ሚንሁ ከሱ ራቁ። ይሄ መራቅ የሚባለው ነገር መስተጣዕቱም የለውም። መራቅ የሚባለው ነገር የቻልከውን ያክል አይባልም። ሰውየው የሚጎዳህ ነገር ነውና ራቅ የተባልከው ከሽርክ አንስተህ እስከ ትንሹ መጥፎ ነገር የምትለው ከረሃ የምትለው ነገር ሁሉ የምትርቀው ነው ሲባል አይ ይሄን አልችልም አይልም ሰውየው። ምንም የማይችለው ነገር የለማ። አስለን የማንችለውን ነገር አልተከለከልንም። እኛን ስለሚጎዳና መጥፎ ስለሆነ ነው፣ አላህ ስለሚጠላው ነው የተከለከልነው። ስለዚህ ይሄ ማንኛውም ሰው በግዴታነት ሙሉ ለሙሉ ሊከለከለው ይገባል። የሚከለከለው ያኔ እሳትን ፈርቷል። ይሄ ሰው እውነት አላህ ያዘጋጀለትን ነገር አምኖ ፈርቷል ማለት ነው። ጀነቱን ከጅሏል ማለት ነው። ስለዚህ እነዚህ ነገሮች በተግባር መረጋገጥ አለባቸው። ዛሬ አንድ ሰው ስለ ጀሀነም አላህ ሱብሓነሁ ወተዓላ እንዳያችሁት ቁርአን ውስጥ በርካታ ቦታ ይጠቅሳል። የጀሀነምን አስፈሪነት በጣም ይጠቅሳል። ጀሀነም ማለት የሚቀጣው ሰውየው አንድ ነገሩ ብቻ አይደለም። በጣም ሁሉም ነገሩ ሐታ እየጠጣ ውስጡ ሁሉ ይቀጣል። ውስጡ ሁሉ አምዓዑ ማለት ነው። አንጀቱን አላህ ሱብሓነሁ ወተዓላ ሙቀጣዕ እንደሚሆን ቁርጥርጥ እንደሚል፣ ይሄ ብቻ አይደለም፣ የፈላ ነገር እንደሚያጠጣቸው አላህ ሱብሓነሁ ወተዓላ ወሱቁ ማአን ሐሚመን አለ ፈቀጠዐ ማዐሁ፣ የፈላ ውሃ አጠጥተናቸው አንጀታቸውን ብጥስጥስ ያደርገዋል። ይሞታል አይሞትም? የሚቆምበት ነገር የሚቆምበት እንኳን ሰላም እንዳይሰጠው ወለሁም መቃሚዑ ሚን ሐዲድ አለ። ከብረት የጋሉ የተተኮሱ የሆኑ ነገሮች መቆሚያ አላቸው። መደብደቢያው እንደዛ በዚህ በኩል ቢሉት የሚይዙት የሚጨብጡት የሚያጡበት ሁኔታ ነው። የጀሃነም ሰዎች አሉ። የሚቀጡበት ነገር አንድ የሆነ ነገር አይደለም። ሁለመናው ሰውየው ይቀጣል። ይሄንን አይችለውም። በጣም ሰው የሚቋቋመው ነገር አይደለም። ዛሬ ሊዘጋጅለት ይገባል። ተው የተባለውን ነገር መተው ነው። አላህ እንዲህ በጀሃነም አስፈራርቶ አይደለም ተውት ቢል በጌትነቱ በቂ ነው። ሰው መተው አለበት። ስራ የተባለውን እንደው ሙት ራስህን አጥፋ አላለው። አላህ ሱብሓነሁ ወተዓላ ራስህን አጥፋ ቢል እኮ ሰው ማጥፋት አለበት። ራስህን አጥፋ የሚል በጣም ከባድ የሆነ ትእዛዝ አላዘዘውም። አቅምህ የፈቀደውን ስራ ነው ያለው። ለዚህ ራሱን ዝግጁ ካላደረገ ግን በጣም እንግዲህ አስቡት አላህ በምን መልክ እንደሚተሳሰበን። ስለዚህ ባረከላሁ ፊኩም ስራችንን ሚዛናችንን ከፍ ለማድረግ የመጥፎ ስራችንን ደግሞ እንዲሁ ሚዛን ለማጥፋት ሚዛኑን ቀላል ለማድረግና ስራችን መጥፎ ስራችንን ለማቅለል ጥሩ ስራችንን ለማብዛት እያንዳንዱ ሰው ኃላፊነት ወስዶ መስራት አለበት ማለት ነው። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ።